ሰላም ሰላም የሀገሬ ሰዎች፣ በዚህ መጀመሪያ እኔ ሶሲ የመምህራችን ተስፋዬ ተማሪት ነኝ። ሶሲ የመምህር ተስፋዬ ተማሪት ነኝ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔም ማለት ነው በአሁን ሰዓት መቀርጠው በግንቦት ወር ነው፣ ግን መቼ እንደምለቀው ዩቲዩብ አላቅም። ምክንያት እኔ ቀርጬ አስቀምጣለሁ ማለት ነው። ያው እኔ የቀረጥኩት ቪዲዮ ማይኩ ሌላ ነበረ፣ ግን በጣም የሰው ድምጽ ይገባበት ነበረና ሳዳምጠው ትክክል አልነበረም። ግን ከዛ አጥፍቼ እንደ አዲስ ነው mic ማደርገው ማለት ነው። እና የሄድኩበት ቤት የአንድ የሀገሬ ልጅ ያው ትንሽ የአመም አድርጓት ላያት ሄጄ ነው የቀረጥኩት። እኔ በነገራችን ላይ ሰላላ፣ እኔ የምኖረው ሀገር በነገራችን ላይ ሰላላ ኦማን small city ነው። እና የሀገሬ ልጆች የምታዩኝ ስለምትኖሩት አንድ ቀን ማለት ነው ስለቀውን እና ደግሞ ሰላላ ያላችሁ subscribe አድርጉኝ እላችኋለሁ። አንድ ቀን ዩቲዩብ ደህና ከሆነ ማለት ነው፣ ካልጠፋ፣ ምክንያት እኔ የሰው ቪዲዮ ስለምለቅ copyright ም ሊሰጠኝ ይችላል፣ ሊጠፋም ይችላል። ያው እኔ በቃ ለመስታወሻም plus ም መጀመሪያ ሲከፍትም የመምህር ተስፋዬ በጣም በጥሞና ስለማዳም ስለነበረ የመምህራችን ተስፋዬ አማርኛ ነው አይደለ? ገጠመኝ ወደ ትግርኛ ለመቀየር ነበር ሀሳቤ። እግዚአብሔር አምላክ ጸጋ ከሰጠኝ እኔም ሀገሬ ሄጄ ቆርቤ ንስሐ ገብቼ ነበር ሀሳቤ እና አሁንም እግዚአብሔር አምላክ ለንስሐ ሞት ያብቃኝ። እንዲሁም ያው እንደዚህ ወስኜ ሀገር ቤት ሄጄ ነበር 2012፣ ግን ያው የዓለም ፈተና ከባድ ነውና አልተሳካልኝም። በዚህ አጋጣሚ መምህራችን ተስፋዬ ይቅርታም ሳላገኘ ሲቀር ደግሞ በጣም ነው ያዘንኩት። እንደዛ በዛ ጊዜ አዝኛ አላቅም። ምክንያት እኔ በቃ ሁሉ ነገር ወስኜ ሀገሬ በቃ ከሌላ በዛ ሰዓት እነ መምህራችን ሰዓት ተስፋዬ ብቻ እነሱ ትምህርት የሚያዳምጡ እንደዛ አይነት ናቸው ትክክለኛ ሰዎች የነበሩና ሄጄ ለመማር ነበረ ማለት ነው። ግን አልተፈቀደልኝም፣ እግዚአብሔር አልፈቀደውምና ተመልሼ ወደ ነበርኩበት ተመለስኩ። እና ደግሞ እነ ዘቢባ ልጆችን ኤልዱ እነ ሰላምዬ በጣም ነው የምወዳቸው። በነገራችን ላይ ሰላምዬ አባትሽ እናትሽ ስለተገኙ በጣም ነው ደስ ያለኝ። ያው ደስ ይላል፣ ሁሉ አንድ አይደለም። አንድ ይደሰታል፣ አንድ እንትን ይላልና የዚች ዓለም ፈተና እንደዚህ ናት ኑሯችን። ባጭሩ ወሬ እንዲረዝም ጭምር ይህ የቀረጥኩት ቪዲዮ ደግሞ በድምፁ እንዲረዝም ነው። ያው ለኢትዮጵያ ሕግና እንደዛ እንደዛ እያልኩት ወሬ እያወራሁት ልጨርሻ ብዬ ነውና አሁንም ወደ ሌላ ንግግር ልግባ። አሁን የሄድኩበት ቤት በጣም በጣም ጠንካራ ክርስቲያን ናት። ማለት የሌለ መጽሐፍ ጸሎት የለም። ማርያምን፣ ሰይፈ ስላሴ፣ ሰይፈ መለኮት፣ መዝሙረ ዳዊት፣ ውዳሴ ማርያም በትግርኛ በአማርኛ አለ እና በጣም ነው ደስ ያለኝ። እንደው ማርያም ግን ያው አንዳንዴ እኛ ሙሉ አይደለንም አይደለ ትንሽ ያው በሰው ሀገር ስለሆነ ነው እንጂ እንደውም በሰው ሀገር ነው በቃ እግዚአብሔር ፈርተን ምንኖረው በብዛት እኔ አይቼዋለሁ። እዚህ ለሶስት መጀመሪያ ለ2 አመት ተምሬ ሀገር ቤት ስገባ በቃ ትንሽ ቀየር አረገኝ ማለት ነው። አኗኗሩ ነው ይመስለኛል። እዚህ ሆኜ ግን በጣም ጠንክሬ የተግባር ጸሎት የተግባር ክርስቲያን ሆኜ ነበረ። ከዛ አንዳንዴ ሰው እንትን ስል የሆነ ነገር ስንሰማ፣ ወሬ ስንሰማ የኃጢአት እያለን ነው ምን እግዚአብሔር ማን አይሰማንም ብለን እንተዋለን። በነገራችን ላይ የግንቦት ወር በጣም ፊቴ ሙቀቱ ማለት ነው ቃጠሎ ነው ፊቴ በጣም ነው እንትን ያለ ብጉር በብጉር ሆኜ plus ም በጣም ጥቋቁር ወጥቶብኛል። ግን ያው እኔ ሰልፍ አንዳንዴ ሰልፍ እጠቀማለሁ እና ሰልፍ ካሜራ እና እና ደግሞ ኢትዮጵያውያን ቤት መሄድ ደስ ይላል በጣም ማለት ነው። የሄድኩበት ቤት ያው የእኛ ድሮ ያመጣችን ማርትዬ ትባላለች። ከመጀመሪያ ቢሮአችን መክተባችን ናት። ከዛ ትታ እኛ ደግሞ የራሳችን በቃ ቤታችን 2 አመት ከሞላን ምንም አይሉንም። ያው ምን ሆኑ አራት ሰዎች ከዛ አሟት ለአንድ ቀን ሄጄ ያው ሰላላ ያላችሁ የምታዩኝ ለአንድ ቀን ሄጄ ከዛ አሳዘነችኝ። 2 ቀን ቆየሁት። በነገራችን ላይ እኔ የምኖራችሁ ሰዎችም በጣም የዋሆችና የዋሆች ናቸው። በጣም ማለት ነው። ማርያም እኔ ኦማን ሀገር 11 አመት ኖሬ ያው 11 ሊሞላ ሐምሌ ወር አንድ ወር ይቀረኛል፣ 2 ወር። አሁን ግንቦት ነው፣ ሰኔ፣ ሐምሌ አንድ ወር ይቀረኛል ማለት ነው። በፈረንጆች 2013 ነው የመጣሁት። ከዛ 11 ይሞላኛል ማለት ነው። በሐምሌ ወር ነበር የመጣሁት እና በነገራችን ላይ ማለት ነው ለ2 አመት ብለን መጥተን 11 መኖር ማለት በጣም ይገርማል። ግን እግዚአብሔር ይመስገን ኃይል፣ ጤና፣ ሁሉ ነገር ሰጥቶን እየኖርን ነውና በጣም የዋሆች ናቸው። እኛ የምኖረው እኔ የምኖረው ሀገር ሰዎች ያው ሀገሩ ስናመሰግን ያው ሰዎቹም በእግረ መንገዳችን ስላሉ ነው። በጣም ምንም የለም ሰላም ነው። ብቻ ትንሽዬ shame ነው። እንደ ሀገራችን ሁሉ የሀገሩ ስርዓትና ባህል ወግ አለውና እንደፈለክ አትንቀሳቀስም። ያው ሁሉም መናፈሻ መዝናኛ ቦታ ካልሆነ በስተቀር እንደ ሀገራችን መዲና ላይ ወጥተህ ጽርጊያ ምናምን መንቀሳቀስ የለም እና ደስ ይላል። በቃ ይለመዳል። ማይለመድ ነገር የለም። እንኳን አኗኗር ይሄ ነገር ምግብ ራስ እንጀራ ማለት ነው። ስንመጣ ያለ እንጀራ እንዴት ይኖራል ምናምን ምናምን እያልን ነበር። የሁላችሁ ጸሎት class ደስ ይላል። ጸሎት እቃዎች ማለት ነው። አክሱም ጽዮን አለች በእንትን በብር የተሰራ ዲዛይኗ ማለት ነው። እና በነገራችን ላይ ማለት ነው እኔ ስራ ለሚጄ ቤት ማለት ነው ሰው ቤት ሲሄድ ራሱ አላርፍም። እቃ ሲገላብ ደግሞ እኔ ሲሄድ ኢትዮጵያውያን ቤት አለ እንደ ቤቴ ነው። አሁን ይሄ ሌላ ነበር ግልብጥብጥ አድርጌ ቀየርኩት፣ ዞልያ አደረግኩት፣ አወጣሁት፣ አነጠፍኩት። ወይኔ ማርተንዬ ቁጭ በይተይ ስትለኝ አልሰማትም። እሷ ሳላተኝታ ብቻችን ነበረ። ከዛ መጥበኽ እንትን አልኩት መሶብ ማለት ነው እንትን ላይ ነበረ ሌላ ቦታ። ከዛ ቀየርኩት፣ ሁሉ ቦታ ግልብጥብጥ ክበቱ ቀየርኩት። እንዴ በጣም ነው የገረመኝ እኔ እራሱ። ከዛ ሲቀየር ደስ ይላል። እና በቃ እየሰራሁት እየቀረጥኩ ምክንያቱ እኔም ቀርጦ ማለት ነው እኛ አራተኛ ፎቅ ስለሆነ በቃ ይታያል። ድርሻ ከፈት ስታርግ ታች ሁሉ ይታያል። በነገራችን ይሄ የባስ መካን ነው። በባስ መቁረጥ ትኬት የሚፈልግ ሰው ወደ capital city ለመሄድ እዚህ ይቆረጣል ማለት ነው። ይኸውላችሁ እና በጣም ነው የሚያምረው። ያው እኔ አሁን እኔኛ ቤት እኔም ቤቴ ማለት ነው ከዚህ ትንሽ 10 ደቂቃ ምናምን ይካሄዳል አይደለ? እንደዚህ ይሆናል። አንድ ቀን ፎቅ ሰጥሕ ደይቤ እዛ ላይ ተሰቅዬ ማለት ነው ቀርጣለሁ። እንደዚህ እስቲ እንዴት ይሆናል ዲዛይኑ። የእኛ ቤትም እስከ ሶስተኛ ጣብቅ ነው ወደ ላይ ስትሄድ ማለት ነው። እዚህ በቃ class ሆነ ነው የምንቀርጠው። አሁን class ደረሻ ከፈት ሳደርግ ነው የምቀርጠው አይደለ? እኔ ቤት ደግሞ እኔ የምኖረው ማለት ነው ፎቅ ሰጥሕ ተካሄደ ማለት ነው። አንድ ቀን ስቀርጣለሁ ሄጄ እና ደግሞ በዚህ አጋጣሚ ሰላላ واجد زين أنا حبيتها كتير كتير بحبش كتير። ስንሄድ ማለት ነው شارع واجد نظيف. الحين أنا في بدل فور عربي داخل عربي بدلوا له. انزين صلالة واجد زين. بعدين أنا بقول لكم هذا أنا روح صورت له لو تعرفني my secondary family بس صلالة، يمكن واحد واحد نفر ما في عارف. هذا أنا أروح هني واجد زين، دخل وسط صلالة. لا أنتم تعرفوا رقم 5، تعرفوا هذا رقم 5 منطقة واجد زين. زين روح أنا في روح بيت هذا فوق طابق. لا الحين هذا تحت، أنا شفت شوف فوق سطح أطول من هو اثنين، يعني فوق فوق زين. بس أنا حبيتها كتير كتير، بس هذا وقت واجد حار حر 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 حر، يجي حب شباب، يجي نقطة سود، يجي كذا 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 كذا، بعدين نار شمس كذا. هذا condition له. بس شفت الحين واجد زين صلالة، حبيتها بس كتير. واحد يوم أنا عادو أنا موجود بيتي فوق سطح أروح كيف أصلا المنطقة مالي اسم صلالة تعرفوا له صلالة. شوفني أنا يوتيوبر مال صلالة، بس أنا يوتيوب مالنا ما أدري يبند ولا ما في بند، ما أعرف أصلا ليش. هذا يوتيوب مالنا مال نفر أنا نزل واجد في copyright له واجد ህገወጥ يعني ايش اسمه copyright ما أدري، أنا ما في معلوم عربي، لكن أنا عاد أريد تعليم زين زين. أنا 11 سنة لكن بس أنا كلام ما في هذه الحاجة دخل لسان له ما يجي، بس نفر كلام أنا واجد فيه فهم، لكن أنا أريد كلام فيه ناقص واجد، أريد كلام هذا مزبوط. لا أنا واحد يوم أنا واحد سنة تعليم، أنا فكرة مال أنا لا أنا أجلس دخل صلالة حتى عمري 40 كذا، أنا الحين 28، يجي متى يجي 29 صح، قريب يعني شوية يجي زين. بعدين أنا أسوي طويل فيديو له واجد كلام تعب نفسي، بس عشان قانون اليوتيوب لا أنا كلمته عشان يكمل له يوتيوب. قال هو خبر واجد في قانون نفر عرف كل نفر صح، لازم 400,000 ساعة subscribe فيديو مال نفسه نفر يجي كذا كذا زين. Bye.